በቅድሚያ ከኮሪደር ልማት ጋራ ተያይዞ በተነሱት ጉዳዮች ላይ የኮሪደር ልማታችን እውነቱን ለመናገር አንዱ በጣም ከምንረካበት ጉዳይ ውስጥ ጠጋ ብለን ተረድተን አይተን ከሆነ የከተማችን ነዋሪዎች እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ መጸዳጃ ቤት በሌለበት፣ ካለም እጅግ ረጃጅም ሰልፎች ለመጸዳዳት በማይመች ሁኔታ፣ ልጆችን ለማሳደግ እጅግ በጣም የማይመች ብንለው ቃሉ ይቀላል። በዚህ ብንገልጸው ይሻላል። ብዙ ችግሮች ተጋላጭ የሆኑበት ሁኔታ ውስጥ ሆነው ቆጥ ላይ እንጀራ ሲጋገር ምግብ ሲሰራ ከነበረበት ሁኔታ ውስጥ መሰረተ ልማት ፍሳሽ ማስወገጃ፣ የጎርፍ ማስወገጃ የሌለበት፣ የኤሌክትሪክ መስመሮች ቤት ለቤት እንደ ሸረሪት ድር ተጠላልፈው እሳት አደጋ በተደጋጋሚ እየተፈጠረ በተሽከርካሪ ገብተን ማጥፋት የማንችልበት፣ የአደጋ ጊዜ ሰራተኞቻችን ጭምር ለአደጋ ሲጋለጡ ከነበረበት አካባቢ ላይ ነው ወደ ንጹህ የሚመች መጸዳጃ ቤት ያለው፣ ማብሰያ ቤት ያለው፣ መታጠቢያ ቤት ያለው፣ ንጹህ አየር ያለበት አካባቢ ላይ እጅግ በጣም ከተፋፈገበት አካባቢ ወጡት። በተጨማሪም አሁን ዶክተር ጀማሉ ሲያነሱት እንደነበረው ወንዞች ዳርቻ ላይ ለጎርፍ ተጋላጭ የሆኑበት ብቻ ሳይሆን ባለፈው ክረምት ጭምር በስራ እንቅስቃሴ ውስጥ እያለን ከመነሳታቸው በፊት በጎርፍ ሕይወታቸውን ያጡ ነዋሪዎቻችን ካሉበት አካባቢ ላይ ነው የተነሱት። የገቡበትን አካባቢ በአንጻራዊነት እጅግ በጣም ጥሩ፣ በእነሱ አገላለጽ ከጨለማ ወደ ብርሃን የገባ ነው ብለው ነው የገለጹት። በራሳቸው አንደበት ይህንን ደግማችሁ ደጋግማችሁ ማረጋገጥ ይቻላል። ምናልባት የገቡበት አካባቢ በጣም ምቹ አስፋልት አልገባ ሊሆን ይችላል። ፒስታ ወይም ደግሞ ጠጠር መንገድ ወይ ኮብልስቶን ሊሆን ይችላል። መሀል ከተማም እንደሚያጋጥመን መብራት ሊቆራረጥ ይችል ይሆናል እስከሚስተካከል ድረስ። የንግድ ሁኔታው ልክ እንደ ፒያሳ አካባቢ ወይም አራት ኪሎ ቀበና አካባቢ ተጧጧፈ ላይሆን ይችላል። ከዛ ውጪ ግን ከዚህ አካባቢ የስራ እድል የነበራቸው ማንም ሰው ስራ እድል እንዳያጣ ተደርገው ነው የተነሱት። ልጆቻቸው ከመነሳታቸው በፊት ትምህርት ቤት እንዲያገኙ ተደርጎ ነው የተነሱት። ይህንን ኃላፊነቱን እኛ ነን የወሰድነው። ተገቢው የማጓጓዣ እቃዎቻቸውን በኃላፊነት በተሞላበት አሰራር ነው ለማጓጓዝ ጥረት ያደረግነው። በተጨማሪም በአካባቢያቸው ላይ የሚርቅ አገልግሎት ካለ ብለን እዛው ከፍተናል። እንደ ከነማ ፋርማሲ ያሉና የተለያዩ ሱቆች ራሳቸው የስራ እድል መልሰው ያገኙበት፣ በተጨማሪም ማህበራዊ ትስስራቸው ጥብቅ ስለነበረ ከአንድ አካባቢ የተነሱት አንድ አካባቢ ላይ ብቻ እንዲገቡ ነው የተደረገው። ኮንዶሚኒየም ቤት በመምረጣቸው ምክንያት በጣም የተለያየ ብሎክ ላይ ገብተው ይሆናል። ከዛ ውጪ ግን ከዶሮ ማነቂያ አካባቢ የተነሱትን አንድ አካባቢ ላይ ብቻ ነው ዕጣ ያስወጣናቸው። ከሪበከንቱ አካባቢ የተነሱትን አንድ አካባቢ ነው ዕጣ ያስወጣናቸው። ከቀበና አካባቢ፣ ከግንፍሌ አካባቢ በተመሳሳይ። ሌሎቹ የወሰን ማስከበር ስለሆኑ ሌሎቹ ኮሪደሮች በርከት ያለ ማህበረሰብ ስላልሆነ እጣ በደረሳቸው ቦታ ላይ ገብተዋል። መልሶ ማልማት ባለበት አካባቢ በአድዋ ዙሪያና በቀበና መስመር ላይ ያሉት ግን በተቻለ መጠን ማህበራዊ ትስስራቸው እንዲጠበቅ ጭምር አስፈላጊውን ጥረት አድርገናል። ይሄ ዛሬ ማረጋገጥ የሚቻል ነው። እርካታ ይሰማናል ስል እጅግ በጣም አስቸጋሪ ከሆነበት ስፍራ ወጥተው እናቶች ብዙ ለሀገራቸው ያገለገሉ፣ ያገለገሉትንም ያፈሩ፣ እጅግ በጣም ንጹህ ወደሆነ ቦታ ገብተው ውሃ በአዲስ አበባ ደረጃ ውሃ ቤት ውስጥ ማግኘት ለነሱ ትልቅ ትርጉም ነበር። ይህንን ከአንደበታቸው መስማት ችለናል፣ አይተናልም። የቀድሞ ቤታቸውም ምስልም ስላለን ይሄ እንደተጠበቀ ሆኖ በመስተንግዶ ሂደት ቅሬታ ሊያስከትሉ የሚችሉ አካሄዶች አላጋጠሙንም አላልንም። ያው የምንሰራበትን ሁኔታ እናውቃለን። ብዙ አንደኛ በተለያየ መንገድ ደባል ፍላጎት ያላቸው ሰራተኞችም አንዳንድ ከታችኛው እርከን አመራሮችም አጋጥመውናል። ሁለተኛ ቅንነት ከማጣት አንጻርም ያጋጠሙን አንዳንድ ተግዳሮቶች ነበሩ። መረጃ ማዛባት፣ ማህበረሰቡ ውስጥ ደግሞ ትናንሽ ጥቅምም ለማግኘት በመደለል ቤቶቻቸውን ያገኙትን ለመግዛት ሲባል እነሱን ሲያወናብዱ የነበሩ አካላት አላጋጠሙንም ማለት አይደለም፣ አጋጥመውናል። ከንቲባ ጽሕፈት ቤት ላይ ስራው ቅሬታን ብቻ አዳምጦ መመለስ ኃላፊነት የተሰጠው ቢሮ ተከፍቷል። እስካሁንም ክፍት ነው፣ እየተሰራ ነው ያለው። አሁንም ያንን ግብረ ኃይል የሚያስተባብሩ አመራሮች እዚህ ምክር ቤት ላይ ሆኖ የምክር ቤቱን concern እያዳመጡ ነው ያሉት። በፍጥነት ቅድም የምክር ቤት አባል የተከበሩ የምክር ቤት አባል እንዳነሱ ችግሩ አልተፈጠረም ሳይሆን ሲፈጠር በፍጥነት ምላሽ የምንሰጥበት አግባብ ለታችኛው እርከን አልተውንም። ቅሬታው ቢሮ ድረስ ባይመጣ እንኳን እንዴት ተስተናገዱ የሚል የ supervision team ደግሞ ልክ እንደ check and balance አድርገን ሌላ የ supervision team አዋቅረን ነው የሄድንበት። ይሄም ሆኖ ምንም ያመለጠ የለም የሚል መደምደሚያ አንሰጥም። ካለ አሳውቁን። ካለ የቅሬታ ማዳመጫ ቢሮአችን የቅሬታ አፈታት ስርዓታችን አሁንም እየሰራ ነው ያለው። ማንም የከተማችን ነዋሪ አላግባብ እንዲጎዳ በምንም አይነት ሁኔታ አንፈልግም። አለ ከተባለ ይሄ ለእኛ ትልቅ ድጋፍ እንደ መስጠት እንቆጥረዋለን። ማንንም የአዲስ አበባ ልማት ማንንም ወደ ኋላ የተወ አይደለም። ሁሉንም ማህበረሰብ ለማቀፍ ከፍተኛ ጥረት ያደረገም ያቀፈም ነው በሚል አፋችንን ሞልተን መናገር እንችላለን ባለው resource ልክ። ሁለተኛ በእነኚህ አካባቢዎች ከጉለሌ አካባቢ የተነሳው ካለ ይቅረብ፣ ህጋዊ ከሆኑ በየትኛውም ሰዓት ለመፍታት እንጥራለን። ለዚህ ነው ወደ 6 ቢሊዮን የሚሆን በጀት መድበን ቅድሚያ ሰጥተን ለካሳ፣ ለማጓጓዣ፣ የሞራል ካሳ ጭምር ምንም ደሳሳ ጎጆ ብትሆን ከነበረበት ከለመዱበት አካባቢ ወደ አዲስ አካባቢ ሲሄዱ የሚፈጠር ስሜት አለ። ያንን ጭምር ህጉ በሚፈቅድልን ልክ ምላሽ ለመስጠት ጥረት አድርገናል። ያጋጠሙን ተግዳሮቶች ደግሞ መመለስ ያልቻልናቸው ደግሞ አሉ። ጥገኞች አሉ፣ ደባሎች አሉ። ተለጣፊ ሰው ቤት ላይ ትንሽ ተለጣፊ ነገር እየለጠፉ እየሰሩ የቀበሌ ቤት ላይ የቤቶች ኮርፖሬሽን ላይ ጭምር ታዋቂ በሆነ መንገድ ሳይሆን ቤቱን ከተከራየው አካል ጋራ በመስማማት የሚኖሩ ሰዎች ነበሩ። ተከራዮች አሉ። እነኚህ ሁሉ ቤት ስጡን ነው ጥያቄያቸው። ይሄ ደግሞ የፍትሐዊነት ችግርን የህጋዊነት ችግርንም ያስከትልብናል እነኚህን እናስተናግድ ብንል። ምክንያቱም ከተማችን ላይ ቤት የሌለው ማህበረሰብ በሚሊየን ነው ቤት ፈላጊ። በአጋጣሚ እነሱ የተከራዩበት ቦታ በመልሶ ማልማት ወይንም በኮሪደር ልማት እቅድ ውስጥ ስለገባ ብቻ ቤት አንስተን የምንሰጥ ከሆነ ሌላውስ የከተማችን ነዋሪ ቤት በመከራየት ከአንድ ቤት ወደ ሌላ ቤት እየተዘዋወረ ሲቸገር ያለውስ አጋጣሚ ኮሪደር ስለሄደ ብቻ እዛ ጋ በተለየ ሁኔታ ቤት ወስነን መስጠት የምንችልበት የህግ አግባብም የለም። ህጋዊ እስከሆኑ ድረስ ለማስተናገድ የመጨረሻው መሄድ የምንችለውን ሂደት ሄደናል፣ ሳናውቀው ያመለጠ ከሌለ በስተቀር። እነኚህንም ቢሆን በደባልነት ሲኖሩ የነበሩትን በጥገኝነት ሲኖሩ የነበሩትን ለማስማማት ጥረት አደረግን። አይ ቀድሞ ፈቅደን አዳብለናቸዋል፣ ዛሬ ደግሞ አልፈለግንም አትጎትጉቱን የሚል ብዙ ምላሽ ተሰጥቶናል። ቀድመው አብረው ሲኖሩ ከነበሩት የቤቱ ተከራይ ወይም ደግሞ ባለመብቶች አንድ ይሄ ሲሆን አልበተንም፣ እንግዲህ አያገባንም አላልንም። የሚችሉት ተከራይተው ሊሆን ይችላል። መጠለያ ገንብተን መጠለያ ውስጥ ልክ ቅድም እንደምለው የውሃ መጸዳጃ ማብሰያ እንዲኖረው አድርገን ወደ መጠለያ እንዲገቡ እድል ሰጥተናል።
አቅም ያላቸው ወደ መጠለያ አልገቡ ሊሆን ይችላል። አብዛኛዎቹ ጉለሌ ላይ ነው የተሰራላቸው። በጣም ጥሩ መጠለያ ነው የተሰራው፣ ማየት ይቻላል። እስከዛ ድረስ ሄደናል ማለት ነው ለማስተናገድ። ከሌሎች ከኮሪደር ጋራ ተያይዘው ያሉ ውጣ ውረዶች በትራፊክ ጥበትም ለትራፊክ መጨናነቅም ሊሆን ይችላል። በጊዜያዊ ውጣ ውረድነት የሚገለጡ ተግዳሮቶች አሉ። መቼም አንድ ትልቅ ነገር ለመስራት፣ መሰረታዊ ለውጥ ለማምጣት መንገዱ 100% አልጋ ባልጋ ሊሆን አይችልም። ጨከን ማለት አለብን። መሰረታዊ ለውጥ ለማምጣት ጨከን ብለን ባንወጣ ኖሮ ቀንና ሌሊት ውጪ ቆመን ዝናቡም ብርዱም እየተፈራረቀ ተቋቁመን ባልሰራን ነበር። ምክንያቱም በጣም ምቾት ስላለው አይደለም፣ ግን ደግሞ ጨክኖ መስራት ያስፈልጋል። በሂደቱም ደግሞ ከቤታቸው ወደ ሌላ የተዘዋወሩትም፣ በመንገድ ሲያሽከረክሩ የነበሩትም፣ ሌሎችም በአካባቢው ላይ ስናፈርስ፣ ስናጸዳ፣ ስናነሳ የነበሩ ምቹ ያልሆኑ ሁኔታዎችን ሁሉ መቋቋም ያስፈልጋል። የጨከኑት ናቸው እጅግ በጣም ገስግሰው የቀደሙን። ደግሞ ለዛሬ ብቻ አንሰራም። ሀገራችንን ከመሰረቱ ለውጥ እንድታመጣ መስራት መቻል አለብን። እንደዚህ አይነት ነገሮች ላይ በጣም መግባባት የግድ ይለናል። ለውጡ ለሁላችንም ስለሆነ በዚህ የተግባቡ ሀገራት ከኋላችን ተነስቶ ምን ያህል ጥለውን እንደገሰገሱ ማየት እና ማስታወስ ተገቢ ነው የሚሆነው። እንደዛ ካልሆነ ለውጥ ከየትም አይመጣም። ሁልጊዜ ሰው የሌሎችን አድናቂ ሆነን እንቀራለን ማለት ነው። እንደዛ እንዳይሆን ስራዎችን ጀምረናል። ተባብረን ከዚህ በላይ መስራት አለብን። የጀመርናቸው ስራዎች ውጤት አምጥተዋል። ከዚህ በላይ ለመሄድ ደግሞ በጣም መተባበር ያስፈልጋል። በዚህ ስራ እጅግ በጣም ደግሜ መናገር የምፈልገውና የማመሰግነው ህዝቡ ያሳየውን ትብብር ነው። የአዲስ አበባ ከተማ ህዝብ ገብቶታል በከፍተኛ ሁኔታ። እኔ መናገር ከምችለውና ከተናገርኩት በላይ በተግባር ያሳዩን ድጋፍ ይናገራልና እሱን እንደ ትልቅ አቅም ተጠቅሞ አሁንም መቀጠል ያስፈልጋል። ማህበረሰቡ በየቦታው ልማቱ ወደ እኛ አይመጣም ወይ፣ ኮሪደር እኛ ጋር አይመጣም ወይ የሚል ጥያቄ እያነሱ ነው ለሚለው፣ እኛም በአገልግሎት አሰጣጥ ስርዓታችን ውስጥ እስከ ከንቲባ ጽሕፈት ቤት ድረስ ተደራጅተው የመጡ አሉ። ለምሳሌ ከኮልፌ ተደራጅተው መጥተው ልጆቻችን እስከ ምሽት እስከ 4 ሰዓት እነኚህ መንገዶች ላይ መጥተው እዚህ ያመሻሉ። ልማቱ ወደ እኛ መምጣት ሲገባው ለምንድን ነው የተወሰኑ ክፍለ ከተማ ላይ ትኩረት የሚደረገው የሚል ጥያቄ እንዳነሱ ሰምቻለሁ። አሁን ምክር ቤት አባላትም በዚሁ ልክ ነው ያነሳችሁትና አቅደን ነው የምንሄደው። አንደኛ ከፍተኛ በጀት ይፈልጋል፣ ዝግጅት ያስፈልጋል፣ ጥናት ያስፈልጋል። እዛም እዚህም ስለተጠየቀ ብድግ ብለን የምንገባበት ከሆነ በጥራት መስራትም ላይ በፍጥነት ማጠናቀቅም ላይ ውስንነት ያጋጥመናልና በጥናት ነው እየሄድን ያለ ነው እና አሁንም በቀጣይ የተጠኑ ቦታዎችና ለውሳኔ የቀረቡ አሉ፣ ተወስነውም የተጀመሩ አሉ። ይህንም ባለፈው በሚዲያ ግልጽ ለማድረግ ሞክረናል ከ2 ሳምንት በፊት። አሁንም ለምክር ቤቱ ጥያቄ ስለተነሳ ግልጽ ለማድረግ ያክል አንደኛው ከየረር ከኮዬ አደባባይ፣ የረር ኮዬ አደባባይ ድረስ ያለው 14.8 ኪሎ ሜትር ወስነን ገብተንበታል። የመንገድ setback ኡን ጠብቆ የማልማት ስራ ይሰራል ማለት ነው። ከቦሌ ሆምስ ወይም ደግሞ ከአየር መንገድ አዲሱ ተርሚናል ተነስቶ እስከ ጎሮ 4.4 ኪሎ ሜትር መንገድን የሚያካልል ስራ በተመሳሳይ ሁኔታ የሚኬድበት ይሆናል። ከሚካኤል እስከ ቡልቡላ አደባባይ ያለውም 6.5 ኪሎ ሜትር በዚሁ በሁለተኛው phase ወይም ደግሞ ሁለተኛው ምዕራፍ ኮሪደር ውስጥ የገባ ነው። ከቡልቡላ አደባባይ እስከ ኮዬ አደባባይ ድረስ 6.3 ኪሎ ሜትር፣ በጥቅሉ ወደ 31 ኪሎ ሜትር በአብዛኛው መንገዶቹን ለትልቅ አገልግሎት የንግድ ኮሪደሩንም ጭምር የሚያሳልጥ ከመሆኑ ጋር ቅድሚያ ተሰጥቷቸዋል። ሁለተኛ እዛ አካባቢ ቅድሚያ የሰጠንበት ምክንያት ከአዲስ አፍሪካ ኮንቬንሽን ጋር ተያይዞ አዲስ አፍሪካ ኮንቬንሽን ሲኤምሲ ላይ እየተጠናቀቀ ነው ያለው። በጣም ትልቅ ኢንቨስትመንት ነው።
ከተማችን ኢንቨስትመንትን፣ ኤግዚቢሽንን፣ የተለያዩ ኮንቬንሽንን ካልሳበች ተጨማሪ ገቢ ማግኘትና የብልጽግና ራዕይ ከማሳካት አንጻር ክፍተት ያጋጥማታል። ስለዚህ የኤግዚቢሽንና ኮንቬንሽን center ኡ እያለቀ ነው። ካለቀ ደግሞ ደረጃውን ጠብቆ ዓለም አቀፍ አገልግሎት መስጠት በሚችልበት ደረጃ የውጭ የተለያዩ የኢንቨስትመንትን፣ ቱሪዝምን፣ ኮንቬንሽንን፣ ኤግዚቢሽንን መሳብ ይኖርብናል። ስለዚህ ከአየር መንገድ ጋራ ታሳቢ ያደረገ ነው። ከአየር መንገድ ጋራ ታሳቢ ያደረገ ነው። ወደ አቃቂ አካባቢ ደግሞ አንድም ትኩረት ያደረግንበት ብዙ ኢንዱስትሪዎች እየተገነቡ ነው። ብዙ ምርቶች ከመላክ ጋራ፣ ለገበያ ከማቅረብ ጋራ፣ ከአየር መንገድ ጋራ ማያያዝ ተገቢ ስለሆነ ነው። ሁለተኛ ወደ ምስራቁ ክፍለ የሀገራችን ክፍል ከመጫንና የጉምሩክ አንዱ ትልቅ ወደብ ያለው ሞጆና አቃቂ ቃሊቲ ከመሆኑ ጋራም ተያይዞ ቅድሚያ የሰጠነው ነው። እነኚህ መንገዶች ትልልቅ ኢንዱስትሪዎቻችን የሚያመርቱትን ምርት ታሳቢ ባደረገ ተጨማሪ ኢንዱስትሪ አምራቾችንም ጭምር ኢንዱስትሪዎችንም ጭምር ለመሳብ ኢንዱስትሪ ፓርኮቻችን የሚገኙትም እዚሁ አሁን የጠቀስኳቸው አካባቢ ነው። ስለዚህ እነኚህን ታሳቢ ባደረገ ሁኔታ ተጀምረዋል። አንዳንዶቹ ደግሞ ለውሳኔ ቀርበው የታዩ ናቸው ማለት ነው።